በእናትህ ብሩኬ ደግሞ የቅድስትን ስራ ዛሬ ስታደርገ እንደዋለች እነግርካለሁ ብዬ ካልነበር?
ይኸውልሽ ነገ ትነግሪኛለሽ።
ብቻዬን መተኛት አስጠላኝ።
ግቢና ክፍልሽ ተኛው።
ይቅርታ ላደረክልኝም ብሩኬ፣ አሁን እኮ ተቀይሬያለሁ።
ተቀይረሻል?
አዎ።
እንግዲያውስ እኔ የምልሽን መስማት አለብሽ። አሁን ከዚህ ክፍል ውጭ።
ብሩኬ ናፈከኝ እኮ። መቼ ነው አብረን የምንተኛው?
ደክሞኛል። እስር ቤት ምንም አይነት እንቅልፍ አልወሰደኝም። ስለዚህ አሁን ውጭልኝ፣ ማረፍ ፈልጋለሁ።
እና ሚስት አይደለም
አልኩ አይደል እንዴ? ደግሞ ምን ችግር አለው? ወንድ ልጅ አይደለ እንዴ? ይኸውልህ በአንተ የተነሳ ትልቅ ችግር ውስጥ ነው የገባሁት።
እና እኔ ምን አገባኝ?
እንዴ ያገባሃል። በአንተ ጦሳ እንደዚህ ውስጥ የገባሁት።
ሚስቴን ልታማግጡ ስትሉ እኮ ነው ያስኳችሁ።
ይኸውልህ ልጄ ልትሞትብኝ ነው። እኔ
እና ለምን አትሞትም? እኔ ምን አገባኝ?
ተው እባክህ፣ ሕፃን ልጅ ላይ እንደዚህ አይባልም። እሺ
ከቅድም ጀምሮ የምታወራው ስለማይመለከተኝ ነገር እኔ እኮ ስጠራኝ ይዋጣል የምትለኝ መስሎኝ።
እንዴ በምን አቅሜ አንተን እፋለማለሁ? ያን ቀን ራሱ ስላላወቅኩ ነው የተፋለምኩ። ስለዚህ ለሱ ደግሞ ይቅርታ ብያለሁ አይደል ደጋግሜ።
እንደዚህ ማመኑ ጥሩ ነው።
ቆይ እሺ፣ አሁን ሞገስ ታስሮ አንተ የምትጠቀመው ነገር ምንም የለም አይደል? እኔ ደግሞ ልጄን አጣታለሁ እንደዛ ከሆነ።
አሁንም ተመለሰ እዛው ነው።
ይኸውልህ ጠቀም ያለ ካሳ እንስጥና ክሱን አንሳለት እና ሞገስ በዋስ ችግር የለውም። እኔ ያን ቀን ስሜት አሳስቶኝ ነው እንጂ ከአንተ ጋር መጋፈጥ አቅም ኖሮኝ አይደለም። ይኸውልህ በደንብ አድርጌ ልንገርህ፣ እኔ ደካማ ነኝ፣ የልጅ አሳዳጊ ነኝ፣ በዛ ላይ ደግሞ ደሃ ነኝ።
እንደዚህ ማንነትህን በራስ አንደበት ስትገልጠው በጣም ደስ ይላል።
እሺ አሁን የፈለግከውን ካሳ እንክፈልና ክሱን አንሳለት።
200,000 ይከፍላል።
እ አልበዛም? 200,000 ብር።
ሰላም ሰላም ውድ ቻናል ቤተሰቦቼ እንዴት ናችሁ? አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ብሩክ በቁጥጥር ስር ውለዋል። እንግዲህ ሜላት ላይ እንደተኮሰ ሁላችሁም ታውቃላችሁ እና እንግዲህ አሁን በቁጥጥር ስር ውለዋል ማለት ነው። ፖሊስ ይዞታል ማለት ግን ሕክምና ላይ ነው ያለችው ማለት ነው። ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረ፣ ብሩክ ምን ላይ ነው አለ ብላችሁ ለምትጠይቁ በሙሉ አሁን መልስ ሰጣቸዋለሁ ማለት ነው። እንግዲህ ብሩክ በቁጥጥር ስር ውለዋል ማለት ነው። እንግዲህ ሜላት ላይ ተኩሷል ማለት ነው። ሜላት ነገር ግን አልሞተችም፣ ሕክምና ላይ ነው ያለችው። ከሞተች ደግሞ ያው ታውቃላችሁ ድራማ ራሱ አያምርም። እሷ ነች ድምቀት የምትሰጠው የእሷ ተንኮልና የእሷ መጥፎ ነገር ለማየት ነው ብዙዎቻችን ሰፍ የምንለው። እንግዲህ ብሩክ በቁጥጥር ስር ውሏል። ሜላት ግን ሕክምና ላይ ነው ያለችው። ምሳሌ በጣም እያለቀሰች አባቴ አይመጣም እንዴ አባቴ የት ነው እያለች ስትጨነቅ ነበረ። ነገር ግን ድጋሚ ያንን የምጠላው እስር ቤት ለጠላት አይስጥ እየተባባሉ ስለነበረ ሞገስ ጋር ነገር ግን አሁን መልሰው እስር ቤት ሲገባ ነገሮቹ በጣም ከባድ ሆኗል። ልጁን ለማሳከም ብዙ ነገር ስጥር የነበረው ነገር ግን ሜላት በራሷ ስህተትና በራሷ ጥፋት ነው እዚህ ነገር ውስጥ እንዲገባ የገፋፋችው ወይም ደግሞ የገባበት ምክንያቱ ማለት ነው። ነገር ግን እጅግ ያሳዝናል ብሩክ በዚህ ጉዳይ ላይ ያው እስር ቤት መግባቱ ምክንያቱም ለልጁ ብሎ ነበረ ብዙ ነገር ሲሆን የነበረው ነገር ግን እሱ ለልጁ ሲለፋ እሷ ደግሞ ለልጁ ያለ ፍቅር ወይም ደግሞ ለልጁ ያለ እንድትሞት መፍቀድ ወይም ደግሞ እንድትሞት ስትፈልግ ነበረ። ተቀይራለሁ እያለች ነበረ ስትሸውደው ነበረ። ነገር ግን በጭራሽ ምንም የተቀየረች ነገር የለም ማለት ነው። ቡርኬ ተቀይራለሁ፣ ከአንተ ጋር ልሁን፣ ከአንተ ጋር መሆን እፈልጋለሁ እያለች ነበረ። ነገር ግን ብዙ ጊዜ በተደጋጋሚ እያስታወሰ ተቀይራለሁ ብሩኬ እኔ ተቀይራለሁ ስትለው የነበረው ነገር በሙሉ እያስታወሰ ነበር። እንዳልተቀየረች የምታውቀው ቅድስት ብቻ ነበረ። እንግዲህ አሁን ቅድስትም በጣም እያለቀሰች እና ምሳሌ ጋር መሆን ነው የምትፈልገው። ምሳሌ እኔ ያለው አታስቢ፣ አባትሽን ሄደን እናያለን እያለ እንድታረጋጋው ነበር። ብሩክ ያሳለፈውን ነገሮችን እያስታወሰው ዝናን ብዙ ነገር ሆኖ ይቅርታ ጠይቆ ዝቅ ብሎ ይቅርታ በመጠየቅ ሞገስን ሳስፈታ የነበረው በሙሉ አሁን እንደዛ ነገር በጭራሽ ያልጠበቀው ነገር ሳጋጥም ነገሮቹ ሲገጣጠም በጣም ከባድ ሁኔታ ላይ ነው ያለ ማለት ነው።
እና እኔ ምን አገባኝ ስለእናንተ የሚጨነቁ ምን አገባኝ እያለ ሳንኮ ሲጓረረ ነበር። ከዛ 200,000 እፈልጋለሁ አለዛ ሞገስ አይፈታም ስሎ ስለነበረው ነገር ግን ብሩክ እንደምንም ብሎ አሳመነው። ሞገስን ከእስር ቤት ወጥቶ ፍርድ ቤት ሄደው መዘጋጃ ሄዶ ሊፈራረሙ ሲሉ ቤቱ እንደታገተው ሲሰማ እጅግ በጣም ነው ያዘነው ማለት ነው። እንግዲህ ሜላት እንደተቀየረ ስታስመስል ነበር። ምሳሌ ራሱ ታርቀናል፣ ይቅርታ ተባብለን አይደለም እንዴ? አልታረቅም እንዴ? ለምንድን ነው የምታስመስል እማዬ እያለች ስጠይቃት ነበረ። ቅድስቴ እማዬ እኮ አልተቀየረችም እየተቀየረች ስታስመስል ነበረ ነገር ግን እያለች ከዛ ምሳሌና ቅድስት መኝታ ቤት ውስጥ ገብቶ ብሩክ የሽጉጥ ድምፅ ሲሰሙ እየደነገጡ እየሮጡ ሳሎን ሲሄዱ ማለት መሬት ላይ ተዘረግተን ሞገስ ውሪ ብሎ ራሱን ይዞ ሳይ ነበር። እንግዲህ ቀጣ ፖሊስ ብሩክን ይዘዋል ማለት ነው። እንግዲህ ብሩክን ይዘዋል ማለት እንግዲህ ሕክምና ያለችው እስክነቃ እየጠበቀ ነው። እንግዲህ ማለት ከሞተች ለብሩክ አደጋ ነው። ግን ከተረፈች እንግዲህ ብሩክ በዋስም ቢሆን ይወጣና ልጁ ጋር ለመሆን ሞክራ፣ ነገር ግን ሜላት ሀብትና ውርሱን ወይም መኪናን ለመውሰድ ስትል ብሩክ እንዳይፈታ በጭራሽ ትፈልጋለች ማለት ነው፣ እሱ ስለተኮሰበት። ስለዚህ ሞገስ ደግሞ ሁሉ ነገር ሚዲያ ላይ እንደሚለቅና ሁሉ ነገር ብሩክ እንደሚነግር ያስፈራራታል። ብሩክ መውጣት አለበት ለልጁ ሲል ብሩክ ግዴታ ከእስር ቤት መውጣት አለበት ብሎ ያሳምናታል። ነገር ግን እሷ በጭራሽ ብሩክ ከእስር ቤት እንዲወጣ አልፈልግም፣ እዛ እንድበሰብስ ፈልጋለሁ። ቤቱም ሆነ መኪና በጭራሽ አይሸጥም፣ ልጁም ትሞታለች፣ እዛ የልጁን ሞት ይረዳዋል ትለዋለች። ሞገስ ግን ይህን በጭራሽ አልፈቅድም፣ ጓደኛዬ ልጅ እንድትሞት አደራ ብሎኛል፣ እንድትሞት በጭራሽ አልፈቅድም እና ምሳሌ ሞገስ ያሳክማታል ማለት ነው። ሞገስ ያሳክማታል ምሳሌ። ነገር ግን ሜላት ሞገስን ለማስቆም ትሞክራለች ማለት ነው። ሆኖም ቀረን ግን የገዛ ጓደኛዬ ልጁ እንድትሞት በጭራሽ አልፈልግም እና ልጁ ለማሳከም ምሳሌን ይወስናል ማለት ነው። እንግዲህ ብሩክን ያው በዋስ እንዲለቀቅና እንድታሳምነው ያስገድዳታል ሜላት ማለት ነው። ሜላት ግን በጭራሽ እንድፈታ አልፈልግም፣ ብሞት ኖሮስ ብሞት ኖሮስ፣ በእርግጥ አንተ ስለኔ አትጨነቅም፣ ምን አገባ እዚህ ውስጥ ጣልቃ እንዳገባ ሞገስ ነግሬሃለሁ እያለች ይገባሻል፣ ስራሽ ነው ይገባሻል፣ እንዲሁም ሳንስሽ ነው እያላት ነበር። ነገር ግን መቼም ቢሆን ክሱን ማንሳት እንደማትፈልግ ደጋግማ ስትናገር ነበረ ሜላት ማለት ነው። ሆኖም ቀረን ግን ይፈታል ብሩክ። ስለዚህ ባትለፊ ይሻልሻል ይላትና ይነግራታል። እሷም ደግሞ ምንም እንዳልተፈጠረው ለማስመሰል ትሞክራለች። ቤቱና መኪና የእሷ ይሆንና ከዛ ምንም ያው ለጊዜያዊነት ነው እንጂ ተከራክሮ ማስመለስ ይችላል። ግን አሁን እስር ቤት እስኪወጣ ድረስ ነው። ያው ታውቂያለሽ ብሩክ የራሱ ቤቱ በምሳሌ እሱም ነው ያለ በምሳሌ እሱም ስለሆነ መሸጥ ወይም መቀየር አትችልም። እሷም ብትሆን ምናልባት ያው ልታስፈርማት ትችላለች ልጅ ስለሆነች ማለት ነው። ግን ብሩክ ይህን ነገር መቋቋም አይችልም። ምሳሌ በጣም ተጨንቃለች። አባቴ አይመጣም ወይ አባቴ የት ነው እያለች ስትጨነቅ ነበር። አባቷ ፖሊስ ጎትቶ ሲወስድ ስታየው ራሷን መቋቋም አቅቷ ራሷን ስታወደቀች ልጄ ታማምነች፣ ልጄ ታማምነች፣ እባካችሁ ልቀቁኝ እያለ በጭራሽ አይሆንም ብሎ ልጇ ራሷ ስለ ቅድስት ልጄን አደራ ሞገስ እያለ ለሞገስና ለቅድስት አደራ እየሰጣቸው ነበር። ከዛ በኋላ ሲወስዱት እሷ ራሷን ትስተዋለች ማለት ነው። አባዬ አሁን እመጣለሁ፣ ቅድስቴ አሁን እመጣለሁ፣ ምሳሌ አታስቡ፣ ምንም ነገር አይፈጠርም እያላቸው ሲያበረታታቸው ነበር። ነገር ግን ሜላት እንግዲህ አምቡላንስ መጥቶ እሷን ይዟት ይሄዳል ማለት ነው። እጅግ በጣም የሚያሳዝነው ነገር ግን ከምንም በላይ ያሳዝነኝ ብሩኬ ነው። ልጁን ለማሳከም ደፋ ቀና እያለ ስንት ነገር ያየሁበት ምስኪን ልጇ ምሳሌ እንዳሳክምና እንደዛ ጣጣ ውስጥ እንዲገባ ያገፋፋችው ያደረገችው ሜላት ነች ማለት ነው። እንግዲህ የብሩክ ነገር ምን ይሆናል፣ ምንድን ነው የሚፈጠረው የሚለውን አብረን እናያለን ማለት ነው። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። አዳዲስ መረጃ ከፈለጋችሁ ያው ቪዲዮን ከወደዳችሁ like አድርጉ፣ ለሁሉም እንዲደርስ ማለት ነው።